አሸባሪው የትግራይ ወራሪ ቡድን በተለያዩ አውደ ውጊያዎች የተደመሰሱ አባሎችን በማጠራቀም ትምህርት ቤቶች ላይ በጅምላ በመቅበር የህፃናት መቦረቂያ ተቋማትን አርክሷቸው ፈርጥጧል። በመቄት ወረዳ የፈጸመው ይህ እኩይ ተግባር የተማሪዎች የመማር ፍላጎት ላይ ጫና ለማሳደር አቅዶና ሆነ ብሎ ያከናወነው የመርዛማ ስራው አንዱ መገለጫ ነው ብለዋል ነዋሪዎቹ። አብዮት ይግዛው ከጋሸና ግንባር ዝርዝር ዘገባ አለው።
ዘራፊውና አውዳሚው አሸባሪው የትግራይ ወራሪ ቡድን ወረራ በፈጸመባቸው የተለያዩ የአማራ ክልል አካባቢዎች የትምህርት ተቋማትንና የመማሪያ ቁሳቁሶችን አውድመዋል። ቡድኑ በሰሜን ወሎ ዞን መቄት ወረዳም ትምህርት ቤቶችን ማውደምና መዝረፍ አልበቃ ብሎት በተለያዩ አውደ ውጊያዎች የተደመሰሱ የሽብር ቡድኑ አባሎቹን እየጎተተ በማጠራቀም በመማሪያ ክፍሎች ጥግ ላይ በጅምላ በመቅበር የሕፃናት መቦረቂያና የእውቀት ገበያ የሆኑትን ተቋማት አርክሷቸዋል።
ቢቺ መከላከያ ቢካባ ላይ አይደል ተለተሎ ታመጣለች ታመጣለች ትከታለች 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 ትከታለች።
አሸባሪው የትግራይ ወራሪ ቡድን የተለያዩ የትምህርት ተቋማትንና የተማሪዎችን መገልገያ ቁሳቁስ ከማውደሙም በላይ በተለያዩ ትምህርት ቤቶች የጅምላ መቃብሮችን ፈጽመዋል። እነዚህ የጅምላ መቃብሮች ደግሞ በተለያዩ አውደ ውጊያዎች ሲደመሰስ የተደመሰሱትን የጦር አባላቶችን ነው እንግዲህ በየትምህርት ቤቶቹ እየቀበረ የፈረጠጠው። እኔ አሁን በምገኝበት በደብረ ዘቢጥ የመጀመሪያ ደረጃ ትምህርት ቤት በርካታ የጅምላ መቃብሮች ይገኛሉ። አንደኛው ይህ የምትመለከቱት ነው። እዚህ በርካቶቹን የተደመሰሱ የጦር ሰራዊት አባላቶችን ነው ቀብሮ ሄደው። ከዚህ በተጨማሪ እዚህ ትምህርት ቤት ቅጥር ግቢ ውስጥ በርካታ የጅምላ መቃብሮች እንደሚገኙ ተዘዋውረን በምልከታችን አረጋግጠናል። አሸባሪው የትግራይ ወራሪ ቡድን ይህንን ተግባር በትምህርት ቤት በመማሪያ ክፍሎች በርና በመማሪያ ክፍሎች አጠገብ የፈጸመው ተማሪዎች ወደ ትምህርት ቤት የመምጣት ፍላጎታቸውን ሆን ብሎ እንዲቀንስ አስቦ የፈጸመው እኩይ ተግባር እንደሆነ መረዳት ይቻላል።
ይህ አለ፣ እዚያ ታች አለ፣ እዚያ ወደ አለ፣ እዚያ አለ፣ ደግሞ በዚህ አለ፣ ደግሞ በዚህ በጣም ጥልቅ የሆነ በዚህ አለ። በጣም እያመጡ በእንትን ነው የሚያመጡት፣ በፒካፕ።
እያመጡ ነው የሚቀብሩት።
ተማሪዎች ወደ ትምህርት ቤት እንኳን መጥተው እንዳይማሩ በዳስም ሆነ የሆነ ጠጋግነንም እንኳን ለማስተማር የጅምላ መቃብርም ትምህርት ቤቶች ከመማሪያ ክፍል አጠገብ ከበራፉ ጭምር የቀብር ቦታ አድርጓቸዋል።
ይህ የሽብር ቡድን የትምህርት ተቋማትን በማርከስ ተማሪዎች ወደ ትምህርት ገበታቸው እንዳይመለሱም ሆን ብሎ የፈጸመው አረመናዊና ሰይጣናዊ ተግባር ነው ያሉት የመቄት ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ዋጋው መንበር የተማሪዎች እውቀት የመቅሰም ተነሳሽነት ላይ ተጽዕኖ በማሳደር ለወገኑ ነጻነትና ክብር የሚቆረቆርና ጥብቅና የሚቆም ትውልድ የማፍራት ሂደት ላይ ጥቁር ጠባሳ ጥሎ ለማለፍ የተከናወነ ርካሽ ተግባር ነው ብለዋል። ይህ ለአማራ ሕዝብ ያለውን የመረረ ጥላቻ በግልጽ ያሳየበት ክስተትም ሆኖ ማለፉን ነው የተናገሩት።
ለአማራ ያለውን ከፍተኛ ጥላቻ ለማሳየት ነው ብዬ ነው የምወስደው። ሁለተኛ ህጻናት ትምህርት ቤት መጥተው ተምረው ወደፊት የሀገር ተረካቢ የሚሆኑ ዜጎች ናቸው። እነዚህ ህጻናቶች ትምህርት ቤት እንዳይመጡ በአካባቢውም ባህል ቀብር ካለ ወደ መቃብር ቦታ መሄድ ለቅስፈትም ለተለያየ በሽታም ለሞትም ይዳረጋል ተብሎ ይታሰባል። ስለዚህ ይህንን ባህሉና ወጉንም ስለሚያውቁ ከነሱም መጥተው እዚህ ሲያስተምሩ የነበሩ መምህራኖች ጭምር ስለነበሩ ትምህርት ቤት ላይ መቃብር ቢቀበርበት ህጻናት ወደ ትምህርት ቤት እንዳይመጡ ትልቅ የሆነ ስራ ሰራን ብለው ነው እነሱ በዛ ልክ ያሳደሩብን ማለት ነው።
ይህ የሽብር ቡድን የአማራን ሕዝብ ለማዳከም የማይምሰው ጉድጓድ የማይፈነቅለው ድንጋይ የለም። የአማራ ሕዝብ ስሪት ደግሞ ሲገፉትና ሲጠልፉት ጠላቶቹ ባሰቡት ሳይሆን የቀደሙ አባቶቹ ባወረሱት የድል አድራጊነት መንገድ ተጉዞ ለወጀብ የማይናወጥ መሆኑን የሚያሳይ ታላቅ ሕዝብ ነው። ይህ የሽብር ቡድን የሚቆፍረውን ጉድጓድ እያዳፈን ፍላጎቱ እንዳይሳካ በተግባር እናሳያለን ብለዋል የትምህርት ጽሕፈት ቤት ኃላፊውም። ትምህርት ቤቶችን በማጽዳት ምቹ የመማሪያ አካባቢ እናደርጋቸዋለንም ነው ያሉት።
እሱ ይሆናል ብሎ ያስባል። እንደኛ ግን ከአካባቢው ማህበረሰብ ጋር ተነጋግሮ ይህን የተቀበሩ የጅምላ መቃብር የሚሆን የተናጠል መቃብር የአካባቢው ማህበረሰብ ትልልቅ የሃይማኖት አባቶችን ጭምር ይዞ መቃብሩን በማውጣት እና ወደ ሌላ ከትምህርት ቤት ቅጥር ግቢ ውጭ እንዲቀበር በማድረግ ይህንን ያሰበውን ዓላማ እንዳይሳካ የሁላችንም ርብርብ ይጠይቃል። እኛም ይሄን እንሰራለን፣ የእሱን ዓላማ ደግሞ እናከሽፈዋለን።
በወረዳው የወደሙና የተዘረፉ የትምህርት ተቋማትን መልሶ ለመገንባት ሁሉም ኢትዮጵያዊ እንዲረባረብ ጥሪ ቀርቧል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አብዮት ይግዛው ነኝ ከጋሸና ግንባር።
አሸባሪው የትግራይ ወራሪ ቡድን ከኢትዮጵያ መድኃኒት አቅራቢ ኤጀንሲ ደሴ ቅርንጫፍ።